የአውሮፓ ቻምፒየንስ ሊግ የጥሎ ማለፍ ዙር ድልድል ትላንትና ይፋ ተደርጓል። ያልተጠበቁ የሚባሉ አይነት፣ እንደገና ደግሞ ምናልባት ከዚህ ከሩብ ፍጻሜ በኋላ ብንመለከታቸው የምንላቸው አይነት ጨዋታዎች፣ ለፍጻሜ የሚመጥኑ አይነት ጨዋታዎችን ነው በዚህ ገና ካሁኑ በመጀመሪያው ዙር ጥሎ ማለፍ እንድንመለከት የሆን ነው። አሪፍ ነው። እንደ እግር ኳስ ተመልካች ትልልቆቹ ቡድኖች ቶሎ ቶሎ ሲገናኙ መመልከት እና አሪፍ ጨዋታን ለመመልከት እድሉ ማግኘት ጥሩ ነገር ነው። ግን ደግሞ ለቡድኖቹ ምናልባት ዋጋ አስከፋይ ሊሆን ይችላል ከብዙ ጉዳዮች፣ ከእግር ኳሳዊ ከፋይናንሳዊ ጉዳዮች አንጻርና እነማን ተገናኙ የሚለውን ነገር እናንሳ። ፓሪስ ሳን ዠርማን ዘንድሮ እጅግ በጣም የተለወጠው የሉዊስ ኤንሪኬ ቡድን እስካሁን ድረስ ወይም ደግሞ እስከ ቅርብ ሳምንታት ድረስ የአውሮፓ ምርጡ ከሚባለው የአርኔ ስሎት ሊቨርፑል ጋር የሚገናኝ ነው የሚሆነው። ሪያል ማድሪድ ከአትሌቲኮ ማድሪድ፣ የጀርመን ደርቢም አለ። ባየር ሌቨርኩሰን ከባየር ሙኒክ ጋር የሚያደርጉት ጨዋታ፣ ፒኤስቪ ከአርሰናል፣ ቤንፊካ ከባርሴሎና፣ ፋይኖርድ ከኢንተር፣ ዶርትሙንድ ከሊል እና ክለብ ብሩገ ከአስቶን ቪላ ጋር የሚያደርጓቸው ጨዋታዎች እንደዚሁ ተደልድለዋል። የመጀመሪያው ዙር ጨዋታዎች የካቲት 25ና 26፣ የመልሶቹ ጨዋታዎች ደግሞ መጋቢት 2ና 3 ይደረጋሉ። ግን ግንኙነቶችን ጥቂት ለመመልከት እንሞክር። ፓሪስ ሳን ዠርማን ከሊቨርፑል ከዚህ ከድልድሎቹ ሁሉ ትልቅ ትኩረት የሚያገኝ ይመስላል። በእርግጥ ሪያል ማድሪድ ከአትሌቲኮ ማድሪድ ደግሞ ተመሳሳይ ደረጃ ሊሰጠው የሚችል አይነት ድልድል ነው እና እናንሳቸው ውስጥ።
አሁን እንግዲህ በጣም ጠንካራ ጨዋታዎች ይሆናሉ ብዬ ነው ማስበው። በተለይ ሪያል ማድሪድ ከአትሌቲኮ ማድሪድ ጋር ያገናኘው ጨዋታ ደግሞ በጣም ጠንካራ ይሆናል ብዬ ነው ማስበው። እንደምታውቀው በተለይ ሁለቱ ቡድኖች በአውሮፓ ቻምፒየንስ ሊግ 9 ጊዜ ተገናኝተው ያውቃሉ እና ሪያል ማድሪድ የማሸነፍ የበላይነት አለው። በዘንድሮ season ግን ያለፉትን በተለይ በላሊጋውም በኮፓ ዴላሬውም እንዲሁም በአገር ውስጥ ውድድሮች ላይ ሁለቱ ቡድኖች በተገናኙበት አጋጣሚ ሪያል ማድሪድ ለማሸነፍ ሲቸገር ተስተውለዋል።
ሶስት ተከታታይ ጨዋታዎችን 1-1 በሆነ ውጤት እና ደግሞ ይሄ ውጤቱ ብቻ ሳይሆን የዚህ የጨዋታውን እንቅስቃሴም ደግሞ ስትመለከት በትክክልም አትሌቲ አሁን ከዚህ ከሪያል ማድሪድ ጋር ሜዳ ላይ እንደ ድሮ ዘግቶ በፈጣን መልሶ ማጥቃት ለመጫወት የሚሞክር ብቻ ሳይሆን አንዳንድ ጊዜ ያገኘውን እድል clinical ሆኖ ከመጠቀም ባለፈ ሜዳ ላይ የሚገዳደረው ቡድን እየመሰለ መጥቷል።
ዲዬጎ ሲሞኒ shift ለማድረግ ሞክሯል በተደጋጋሚ ጊዜ። እንደምታውቀው በተለይ 4-4-2 compact የሆነ ጨዋታ መንገድን ሲከተል ነበረ በተለይ ባለፉት ዓመታት። ነገር ግን ዲዬጎ ሲሞኒ ያው ዲዬጎ ሲሞኒ ነው። ምክንያቱም ከዚህ የጨዋታ መንገድ በተለየ በሞከረባቸው ሂደቶች ውስጥ ቡድኑ ብዙ ሲጋለጥ ተመልክተናል እና በተለይ ከሪያል ማድሪድ ጋር ደግሞ በቅርብ ጊዜያት ያደረጋቸው ጨዋታዎች ስንመለከት ደግሞ አንደኛ ነገር ሪያል ማድሪድን የማጥቃት እንቅስቃሴ እንዴት እንደገደቡ በደንብ ተመልክተናል። ያገኙትን አጋጣሚ ለመጠቀም እንዴት ፈጣን እንደነበሩ በደንብ ተመልክተናል። ከዛ በተጨማሪ ደግሞ አልሸነፍ ባይነቱ የ fighting spirit ኡ በጣም ከፍ ያለ እንደነበር በደንብ ተመልክተናል። በሪያል ማድሪድ በኩል ግን በቻምፒየንስ ሊግ ላይ ያለው ሪያል ማድሪድ ይለያል። እኔ አሁን በቀደም ለታ ሪያል ማንቸስተር ሲቲን ያሸነፍበት በዛ ብልጫና በዛ የጨዋታ መንገድ ያሸነፍበት መንገድ በጣም አስደናቂ ነበረ። በተለይ ደግሞ የሴባዮስ የአማካይ ክፍል ላይ የነበረው ብልጫ፣ የነበረው አስተዋጽኦ፣ የነበረው የጨዋታ እንቅስቃሴ፣ የቡድኑ ሚዛን እንዴት ሴባዮስ ሲገባ ጥሩ እንደነበረ በደንብ ለማስተዋል ችለናል። ከዛ በተጨማሪ ደግሞ በተለይ ፊት መስመር ላይ ያሉት እንደነ ኪሊያን ኤምባፔ አሁን ወደ ጨዋታው rhythm መምጣታቸውና ከሪያል ማድሪድ ጋር ጥሩ የመዋሃድ ምልክት ማሳየታቸው ለካርሎ አንቸሎቲ ቡድን ሌላ ተስፋ የሚሰጥ እንቅስቃሴ ነው ብዬ ነው ማስበው። ቪኒ ጁኒየር አለ በዚህ ቡድን ላይ መረሳት የሌለበት። ከዛ በተጨማሪ ደግሞ ብዙ ያልተወራለት ሮድሪ አለ፣ ሮድሪጎ አለ እና ከዚህ አንጻር ስትመለከት ሁለቱ ቡድኖች የሚያደርጋቸው ቫልቬርዴ ደግሞ versatile እንደሆነ በደንብ ተመልክተናል። በበቀደም ጨዋታ ላይ የቀኝ መስመር ተከላካይ ሆነ ሲጫወት ተመልክተናል። ከዛ በኋላ ካርሎ አንቸሎቲ ሲፈልጉ አማካይ ክፍል ያስፈልጉታል፣ ከፈለጉ ደግሞ ግራ መስመር ላይ ማጫወት ይችላሉ እና እንደዚህ አይነት versatile የሆነ ለቡድኑ ያለውን ነገር በሙላ የሚሰጥ ተጫዋች እያለ በስብስብ ውስጥ የማሸነፍ ንጻሬ ከፍ እንደሚል obvious የሚታወቅ ነውና ከዚህ አንጻር ሁለቱ ቡድኖች የሚያደርጉት ጨዋታ በብዙ መልኩ ትርጉሙ ላቅ ያለ ነው ብዬ ነው ማስበው። ከዛ ውጭ ደግሞ ሊቨርፑል ከፔዤ የሚያገናኘው ጨዋታ ደግሞ በራሱ ደግሞ አጓጊ ነው ብዬ ነው ማስበው። በተለይ ፔዤ የማጥቃት መስመሩ ላይ በጣም ጥሩ ጥሩ ተጫዋቾችን ይዟል፣ እንደነ ባርኮላ፣ እንደ አዲስ ደግሞ የተወለደው ኦስማን ዴምቤሌ አለ። ከዛ በተጨማሪ ዴዝሪ ዱዌ አለ።
በጣም አሪፍ ተጫዋች።
በጣም ቪቲኛ አማካይ ክፍል ላይ አለ።
ክቪቻ ክቫራትስኬሊያ ደግሞ አሁን በቅርብ ጨዋታዎች ላይ እንቅስቃሴው በደንብ progress ኡን በደንብ እየተመለከትን እንገኛለን። በቀደም ለታ ብረስትን ባሸነፉበት 7-0 ባሸነፉበት ጨዋታ ራሱ አንድ ግብ አስቆጥሮ እንደነበረ በደንብ ተመልክተናል እና ወጣት፣ በጣም energetic፣ በማጥቃቱ በጣም ጥሩ የሆነ ቡድን እንደነበር በደንብ ተመልክተናል። ፔዤ ሉዊስ ኤንሪኬ ደግሞ እንዴት ይሄ tactical trick ኦችን በመስራት የሚታወቅ ነው። በጣም በእያንዳንዱ ጨዋታዎች ላይ test ማድረግ የሚፈልጋቸው ብዙ ነገሮች እንዳሉ በደንብ ተመልክተናል። በመጀመሪያ ጨዋታዎች ላይ፣ በአውሮፓ ቻምፒየንስ ሊግ የመጀመሪያ ጨዋታዎች ላይ ሲቸገር የነበረው ፔዤ በኋላ ላይ ደግሞ በጣም survive ያደረገበት፣ ወደ rhythm ኡ የመጣበት፣ ይበልጥ ደግሞ ጥሩ የተዋሃደ ቡድን መሆኑን በደንብ ያሳየበት እንቅስቃሴ ተመልክተናል። ይህ ቡድን ይበልጥ እየተረጋጋ በ French ሊግ እንደምታስታውሰው dominate ያደረገ ቡድን ነው። በጣም ተከታታይ ጊዜ ብዙ ጨዋታዎችን የሚያሸንፍ፣ ሊጉ የሚከብዱ አይነት ቡድን አይደለም። በአውሮፓ መድረክ ላይ ግን በጣም struggle ሲያደርግ ተመልክተናል። በአርሰናል እንዴት 2-0 ተሸንፎ በወጣበት ጨዋታ ላይ ቡድኑ እንዴት ደካማ እንቅስቃሴ ለማድረግ እንደተገደደ ተመልክተናል። ከዛ በኋላ ግን በነበሩት እንቅስቃሴዎች ቡድኑ የመሻሻል ምልክቶችን በብዙ ማሳየቱን ገላጭ የሆኑ ጨዋታዎች አይተናል።
ለእኔ ፓሪስ ሳን ዠርማን የዚህ የሊግ ጉዳይ እንዳነሳው ነው። እንደውም ይሄ surprise ሊሆን የሚችለው ወይም ዜና ሊሆን የሚችለው ፔዤ በሊጉ ከተሸነፈ ብቻ ሳይሆን በቃ ይሄ ነጥብ ከጣለ፣ አቻ እንኳን ከወጣ እንደ ትልቅ surprise ነው መሆን ያለበት። ምክንያቱም በፓሪስ ሳን ዠርማንና በሌሎቹ ቡድኖች መካከል እንደ አንድ አጠቃላይ ተደምረው እንኳን ሊኖር የሚችለው ልዩነት እጅግ በጣም ሰፊ ነው እና የፔዤን ባለቤቶች የዚህ QSI ከካታር ስፖርትስ ኢንቨስትመንት ትልቁ ግቡ የፈረንሳይን እግር ኳስ dominate ማድረግ አይደለም፣ ወይም ደግሞ የፈረንሳይን እግር ኳስ መቆጣጠር አይደለም። አውሮፓ ላይ እንደው ብልጫ አሳይቶ በነ ማድሪድ፣ በነ ባርሴሎና፣ በነ ሚዩኒክ ደረጃ መቀመጥ ነው። እንደው ማንቸስተር ሲቲ ቀደማቸው እንጂ የዚህ መካከለኛው ምስራቅ ባለሀብቶች ትልቁ ህልማቸው፣ even የኒውካስልንም ጨምሮ፣ ያው በጣም ገና ቢሆንም ትልቁ ህልማቸው በዚህ በአውሮፓ ላይ dominate ማድረግ ነው። ግን ደግሞ ናሰር አልከላይፊ የሚመኙትን አይነት ቡድን ምናልባት ቶማስ ቱኸል ለቻምፒየንስ ሊግ ፍጻሜ በደረሱበት የውድድር ዘመን፣ የ2019-20 የውድድር ዘመን ላይ ጥቂት፣ ዘንድሮ ደግሞ በደንብ ይሄ ያዩት ይመስለኛል። ፓሪስ ሳን ዠርማን አሁን ቡድን ነው። ከዚህ ቀደም የከዋክብት ስብስብ ነበር፣ ግን ደግሞ እነዛን ከዋክብት ለማቀናጀት የሚቸግር፣ እንደውም ኡናይ ኤሜሪ በአንድ ወቅት የፓሪስ ሳን ዠርማን አሰልጣኝ መሆን ማለት የአንድ ሀገር ስፖርት ሚኒስትር ከመሆን ይከብዳል ሁሉ ብለው ነበር።
ያ ሁሉ ego ማስታገስ ራሱ ከባድ ነው።
የተጫዋቾቹ ብቻ አይደለም፣ የአስተዳደሩን ego ይሄ contemplate ማድረግ በራሱ ሌላ በጣም ይሄ ፈታኝ የሆነ ጉዳይ ይመስለኛል እና
ሉዊስ ኦካምፖስ ግን ማንሳት እንችላለን በዚህ ሂደት ውስጥ አይደለ? በምልመላ፣ በ sporting director ሂደቱ፣ በማማከር ሂደቱ።
ለእኔ ከሱ በላይ የኤንሪኬ ተጽዕኖ ነው።
የኤንሪኬ influence እንዳለ ሆኖ ግን ሉዊስ ኦካምፖስ ለምሳሌ ተጫዋቾቹ የተመለመሉበት መንገድ፣ ከዛ በኋላ ቡድኑ የተዋሃደበት መንገድ ብትመለከታቸው ደግሞ በጣም ወጣት፣ በጣም ጥሩ potential ያላቸው ተጫዋቾች ናቸው እየመጡ ያሉት። ለምሳሌ ባርኮላ በሊዮን ተስፋ ሰጪ እንቅስቃሴ ያሳየ መጣ። ቪቲኒያን በተመሳሳይ ከፖርቶ ጥሩ የውድድር ዘመንን አሳልፎ ነው የመጣው። እነ ዳዌ ብትመለከታቸው በተመሳሳይ እንደነዚህ አይነት ተስፋ ሰጪ እንቅስቃሴዎች ነው ያሳዩት እና ከምልመላው ጀምሮ አንስተ ከዛ በኋላ ደግሞ ሉዊስ ኤንሪኬ እነዚህን ወጣት ተጫዋቾች ያዋሃደበት መንገድ፣ ቡድኑ በነገራችን ላይ በጣም ወጣት ነው። አብዛኞቹ 19 20 ምናምን የሚገኙ ናቸው። በዛ ቡድን ውስጥ እንደነ አሽራፍ ሀኪሚና ማርኪኒዮስ ናቸው ልምድ አላቸው እየተባሉ የሚጠቀሱት።
ሀኪሚ እንግዲህ 20ዎቹ አጋማሽ ላይ ያለ ተጫዋች
አጋማሽ ያለ ነው። ዶርትመንድ፣ ሪያል ማድሪድ ምናምን፣ ኢንተር ሚላን መጫወቱ ነው ልምድ ያካበተበት።
ፋቢያን ሩይዝ።
ፋቢያን ሩይዝም አለ፣ ሪያል ቤቲስ ነው፣ ግን በትልቅ level አይደለም ሲጫወቱ፣ በሪያል ቤቲስ ምናምን level ነው የተጫወተው፣ በሶሲዳድ በቤቲስ level ነው የተጫወተው እና ከዚህ አንጻር ስትመለከተው ይሄ ቡድን ይበልጥ ምን ይፈልጋል? የአሰልጣኙ influence በጣም እንዳለበት በደንብ ትመለከታለህ። በውህደቱ፣ በእያንዳንዱ እንቅስቃሴ እና superstar ኦች ገነው የወጡበት ቡድን አይደለም። ለምሳሌ ከዚህ በፊት ላይ እንደተመለከትነው የኪሊያን ኤምባፔ እያንዳንዱ እንቅስቃሴ የሚፈልግ ቡድን ነበር። አሁን ግን እንዲህ ነጥሮ የወጣ አንድ ተጽዕኖ ጎልቶ የወጣ ተጫዋች አትመለከትም። ይልቅ እንደ ቡድን በጣም የተዋሃደ ቡድን እንደሆነ በደንብ ትመለከታለህ። ከዛ በተጨማሪ ደግሞ ሉዊስ ኤንሪኬ የ tactical understanding ኡና ይሄ በእያንዳንዱ ጨዋታዎች ላይ ያለው ልህቀት በጣም አስደናቂ ነውና ከዚህ አንጻር ፔዤ ረዥም ርቀት ሊጓዝ የሚችልበት አጋጣሚ እንዳለ መመልከት እንችላለን።
በትክክልም ግን ደግሞ ሉዊስ ኦካምፖስ ይሄ ተጫዋቾችን በመመልመሉ በኩል ይሄ ያላቸው ድርሻ በጣም ትልቅ ቢሆንም እነዚህን ተጫዋቾች ደግሞ አዋህዶ አሁን የምንመለከተውን አይነት ፓሪስ ሰን ጀርመን ደግሞ መስራቱ ላይ የዚህ የኤንሪኬ እጅ በጣም ትልቅ ነው። ለዚህ ማሳያ ወደ ፓሪስ ሰን ጀርመን አሰልጣኝነት እንዲመጣ ወይም ደግሞ የፓሪስ ሰን ጀርመን አሰልጣኝነትን እንዲሾም ጥያቄ ሲቀርብለት በመጀመሪያ የጠየቀው ጥያቄ ደግሞ እሱ በምላሹ የቡድን ግንባታ ነጻነት ይሰጠኝ የሚል ነው። ከዛ ባሻገር ደግሞ ይሄ ትልልቅ የሚባሉ ልዕለ ከዋክብት superstars ከቡድኑ ይውጡ ነው። ሊዮኔል ሜሲ፣ ከዛ ባሻገር ያው ኪሊያን ኤምባፔ ምንም ጥያቄ የለውም፣ የዛ የፓሪስ ተወላጅ ስለሆነ የክለቡ ምልክት ተደርጎ ስለሚቆጠር በዛው በክለብ ውስጥ እንዲቆይ ይፈልጋል። የዚህ የፕሮጀክቱ ኒውክለስ እንዲሆን፣ ዋና ማዕከል እንዲሆን ይፈልጋል። ያው በስተመጨረሻ ጥሎ ወጣ እንጂ። ከዛ ውጭ ግን ሌሎቹ ተጫዋቾች እነ ሰርጂዮ ራሞስ፣ እነ even እነ ቫይናልደም ጭምር በቃ ከክለቡ እንዲለቁና እሱ የሚያዛቸው፣ ለሱ ትእዛዝ፣ ይሄ የእሱን ትእዛዝ ለመቀበል ዝግጁ የሆኑ አይነት ተጫዋቾችን ነበር የጠየቀው እና እንደዚህ አይነት environment ነበር ፈልጎ የነበረው። በትክክልም ደግሞ ያንን environment ለምን እንደፈለገ፣ ያንን ከባቢ ለምን እንደፈለገ አሁን እያሳየ ነው የሚገኘው። ምክንያቱም አሰልጣኙ አሁን ላይ አውሮፓ ላይ ብዙ ከሚሮጡት ቡድኖች መካከል አሁን አንዱ ፓሪስ ሳን ዠርመን ነው። ከኳስም ጋር ያለ ኳስም አውሮፓ ላይ ብዙ ፕሬስ ከሚያደርጉ ቡድኖች መካከል አንዱ ፓሪስ ሳን ዠርመን ነው። አውሮፓ ላይ ብዙ የማጥቃት ሩጫዎች ከሚደረጉባቸው ብቻ ሳይሆን ብዙ የዚህ የማጥቃት መለኪያዎችን የምንወስድ ከሆነ በእነሱ ሁሉ ጠንካራ ከሆኑ ቡድኖች መካከል አንዱ ነው። በዛ ላይ ደግሞ ብዙ የሚሮጥ ቡድን ብዙ ጊዜ ኳስ የሚይዝ ቡድን አይደለም አይደል? ግን ደግሞ ፓሪስ ሳን ዠርመን ኳስም ይዞ የሚሮጥ አይነት ቡድን ነው። ለዚህ ደግሞ ትልቁ ምክንያት አሰልጣኙ በዋነኝነት የሚከተለው የዚህ የ vertical possession ያጨዋወት መንገዱም ይመስለኛል እና ኡስማን ዴምቤሌ በዚህ ውስጥ ራሱን እንዲያገኝ የሆነበትን ምክንያት አንድም የአሰልጣኙ የጨዋታ መንገድም ጭምር ነው። ከዛ ባሻገር ደግሞ ተጫዋቾችን motivate የሚያደርግበት መንገድ፣ ይሄ ተጫዋቾችን የሚያነሳሳበት መንገድም ሌላ ራሱን የቻለ የአሰልጣኙ ትልቅ quality ሆኖ ሊጠቀስ ይችላል። ምናልባት በሊቨርፑል በኩል ብዙ ነገሮችን እስከ አሁን ድረስ ስናነሳ ስለነበረ ምናልባት ልክ ይሄ ጨዋታ ሲደርስ ሊቨርፑል በሊጉ ላይ የሚኖረው ውጤት እና ደግሞ የዚህ የሊግ መሪነቱ ላይ መቀመጡ፣ ከተከታዮቹ ጋር ያለው የነጥብ ልዩነት ምን ያክል ነው የሚለው ጉዳይ እና በእነዚህ አሁን እያለፈባቸው በሚገኙ ከባድ ጨዋታዎች ውስጥ የሚያገኘው ውጤት እንዴት ይሆናል የሚለው ነገር ከዚህ ከተጫዋቾች ደህንነት ጋር እሱ እንዳለ ሆኖ የዚህ ጨዋታ ላይ ሊቨርፑል የሚኖረውን ሚና የሚወስን ይመስለኛል፣ ወይም ደግሞ በዚህ ጨዋታ ላይ ሊቨርፑል የሚኖረውን ውጤት የሚወስን ይመስለኛል። ምክንያቱም እስከዚህኛው የውድድር ዘመን ክፍል ድረስ ሊቨርፑል ልክ ነው ትልልቆቹን ቡድኖችም ጭምር እያሸነፈ መጥቷል። በቻምፒየንስ ሊጉም እንደዚሁም ደግሞ በፕሪሚየር ሊጉም ከትልልቆቹ ቡድኖች ጋር በብልጫም ጭምር ነው እያሸነፈ የሚገኘው። ግን ደግሞ አንዳንድ ጊዜ የአሰልጣኞች እና የቡድኖች ደግሞ ጥንካሬ የሚፈተነው ከባዱ ጊዜ ሲመጣ ነው። ይሄ ፈተና በሚመጣበት ጊዜ ነው አይደል? እና አርኔ ስሎትና ስብስባቸው አሁን ላይ ያለውን ፈታኙን ጊዜ እንዴት ባለ መልኩ ያልፉትና በብዙ ከተሻሻለውና ከተቀየረው እንደዚሁም ደግሞ ቡድን ከመሰለው ፓሪስ ሳን ዠርመን ጋር ይገናኛል የሚለው ነገር ይጠበቃል።
ሊቨርፑል ላይ ግን አንድ ማስተዋል ያለብን ነገር ሊቨርፑል የ individual brilliance አይነት ቡድን ሆኗል። በተለይ በቅርብ ጨዋታዎች ላይ በተለይ የመሐመድ ሳላ ጥገኛ ማጥቃቱ ላይ፣ ተከላካይ ክፍሉ ላይ ደግሞ ስትመለከት እንደነ ቨርጂል ቫንዳይክ የመሳሰሉ ተጫዋቾች በጣም ለስህተት የተጋለጡ እንደሆነ በደንብ እያስተዋልን እንገኛለን።
ማጥቃቱ ላይ
በተለይ ባለፉት ጨዋታዎች ላይ ቡድኑ በአስቶን ቪላ በተረታ አቻ በወጣበት ጨዋታ እንዲሁም በሌሎቹ ጨዋታዎች ላይ በመከላከሉ ላይ በጣም ድክመት እንዳለበት በደንብ አስተውለናል። አርኔ ስሎት እኔ በነገራችን ላይ በጣም ብዙ ሊደነቁ የሚገቡ አሰልጣኝ ናቸው። የፋይኖርድ mentality ያለ አሸንፈው ነው ሊጉ የመጡት። ከዛ በኋላ እነ ማይክል ኤድዋርድስ የፈጸሙት ቅጥር፣ አጠቃላይ ሂደቱ የሊቨርፑል በጣም አስደናቂ ነው። ነገር ግን ከቅርብ ጨዋታዎች በኋላ ሊቨርፑል እየቀነሰ መሆኑ በደንብ ተመልክተናል። ሉዊስ ዲያዝ ግብ ካስቆጠረ በጣም ረዥም ጊዜ ሆኖታል። ኮዲ ጋክፖ flop እየወረደ መሆኑን በደንብ እየተመለከትን ነው። ዳርዊን ኑኜዝ የሚያገኘውን clear cut chance ለመጠቀም በጣም ሲቸገር በደንብ ተመልክተናል። ዲዬጎ ጆታ ሙሉ fitness ኡ ላይ አይደለም የሚገኘው እና ከዚህ አንጻር በተለይ አጥቂ ክፍሉ የሊቨርፑል ዋነኛ ጥንካሬው እንደመሆኑ መጠን አሁን ደግሞ በቅርብ ጨዋታዎች ላይ እያስተዋልነው ያለው መውረድ ምናልባት የቡድኑን በቀጣይ ጨዋታዎች ላይ ሌላ ፈተና ሊያጋጥመው እንደሚችል ጠቋሚ ይመስለኛል። ግን እስከ ዛሬ ድረስ፣ እስካሁን ድረስ በሄደበት ሂደት ግን እንደ ሊቨርፑል በጣም ወጥ የሆነ ብቃት ያሳየ፣ ጥሩ እንቅስቃሴ ያስመለከተን፣ ይሄ የማሸነፍ mentality ያቸውን የማሸነፍ ሞራላቸው ራሱ በጣም ጥሩ የሆነ ቡድን ቢኖር ሊቨርፑል ነው። ፔዤ ላይ ቀደም እንደተናገርከው ነው፣ በጣም ጥሩ እንቅስቃሴ፣ ጥሩ momentum ላይ ያለ ቡድን እንደመሆኑ መጠን የሁለቱ ቡድኖች ጨዋታ በብዙ መልኩ ትርጉሙ ላቅ ያለ ነው።
ፒኤስቪ ከአርሰናል የሚያደርጉትን ጨዋታ እናንሳ። ለአርሰናል የሆነ የ2006 ትዝታን የሚያመጣ አይነት ጨዋታ ይመስላል። ምክንያቱም ይሄንን ጨዋታ የምንጠብቀውም አርሰናል ያልፋል ብለን ነው አይደል? ከዛ የሚያገኘው የሪያል ማድሪድና የአትሌቲኮ ማድሪድን አሸናፊ ነው። 2006 ላይ በመጀመሪያው ዙር ጥሎ ማለፍ ሳንቲያጎ በርናባው ላይ በቴሪ ኦንሪ ጎል 1-0 አሸንፎ አርሰናል ሲያልፍ ይሄ እና ደግሞ በዛ ዓመትም ለፍጻሜ ደርሶ ነበር አይደል? ያንን ነገር ምናልባት በሚኬል አርቴታ ይደግሙት ይሆኑ የሚለው ነገር ሌላ ትኩረት ደግሞ ግጥምጥሞሽ ሆኖ በዛ ዓመት ላይ ባርሴሎናና ቤንፊካ ደግሞ ተገናኝተው ነበር እና ይሄ ስታየው ምናልባት በሊቨርፑል ላይ ልናነሳ የምንችለው አይነት የዚህ የሊግ የዚህ የሀገር ውስጥ ውድድሮች ጫናዎች አርሰናልም ላይ inflict ካላደረጉ በስተቀረ በቀላሉ ሊያሸንፈው የሚመስል አይነት ጨዋታ ነው። ግን ደግሞ የማይናቅ ተጋጣሚ ነው ከፊቱ ደግሞ የሚጠብቀው። የፒተር ቦዝ ፒኤስቪ ልምድ ባላቸውም እንደገና ወጣት በሆኑ ተጫዋቾችም እንትን እየተጠናከረ እና ደግሞ በጣም ይሄ energetic የምትለው በኃይል የተሞላ ቡድን ነው። ፈጣኖች ናቸው። በሽግግሮቻቸው ላይ በጣም ጠንካሮች ናቸው እና ደግሞ ይሄ አይምሬ ተጫዋቾች እንዳሉት ከዩቬንቱስ ጋር በተደረጉት የደርሶ መልስ ጨዋታዎች ላይ በተለይ ደግሞ በሁለተኛው ጨዋታ ላይ ተመልክተናል። ያው ኢቫን ፔሪሺች በእንግሊዝ ፕሪሚየር ሊግ ያልተሳካም ቢሆን በቶተናም ቤት ቆይታ የነበረው አርሰናል የሚያውቅ ተጫዋች ነው። ሉክ ደዮንግ በዚህ በዩሮፓ ሊግ በሴቪያ በባርሴሎናም እንደዚሁ የነበረው ነው። ኖዋ ላንግ፣ ኢስማኤላ ሳይባሪ እና ደግሞ አንድ ብራዚላዊ ተከላካይ አላቸው ፍላሚንጎ የሚባል እና በጣም ጥሩ የሚባል ወጣት ተጫዋች ነው። 22 ዓመቱ ነው። ከወዲሁ የትልልቆቹ ቡድኖች አይን ከወዲሁ ያርፍበታል ተብሎ የሚጠበቅ አይነት ተጫዋች ነው ተጫዋች። እና ፒተር ቦዝ ደግሞ በቦሩሲያ ዶርትመንድ እንደዚሁም በሌሎች ክለቦች የሰሩ፣ የዚህ የአውሮፓ እግር ኳስ በደንብ የሚያውቁ አሰልጣኝ መሆናቸውን ተከትሎ በጣም ይህም ሌላ በጣም interesting ጨዋታ ይመስላልና ተጠባቂዎቹ ግንኙነቶች እነዚህ ይመስላሉ። ቦሩሲያ ዶርትመንድ ከሊል እንደዚሁም ደግሞ ክለብ ብሩገ ከአስቶን ቪላም ይሄ የትልልቆቹን ቡድኖች እግር ኳስ ሳይሆን ይሄ ተቀራራቢ ደረጃ አላቸው ተብሎ የሚታሰቡ ቡድኖች የሚያደርጓቸውን አይነት ጨዋታዎች መመልከት ለሚወድ የእግር ኳስ ቤተሰብ ጥሩ አማራጭ የሚሆኑ ምናልባት
ሁለቱ ቡድኖች ጨዋታ በተለይ በጣም ተጠባቂ ነው። አስቶን ቪላም ከክለብ ብሩገ፣ ክለብ ብሩገ በጣም surprise package ነው። በተለይ አታላንታን ያሸነፉበት ጨዋታ በጣም በራሱ አስደናቂ ነው። ቀደም ብለህ የአርሰናልና የፒኤስቪ አይንድሆቨን ጨዋታ ስታነሳ ግን interesting point ኦች አሉት። ለምሳሌ አርሰናል በጉዳት እየታመሰ ይገኛል። አሁንም ቢሆን የአጥቂ አማራጮች በስፋት የሉትም። ምክንያቱም ለምሳሌ አራቱ ተጫዋቾች ካይ ሃቨርትዝ፣ ጋብርኤል ጄሱስ፣ ጋብርኤል ማርቲኔሊ እና እንዲሁም ቡካዮ ሳካ ብትመለከት እነዚህ የአርሰናል 45% የግብ ድርሻ የያዙ ተጫዋቾች ናቸው። እነዚህን ተጫዋቾች አጥተህ ነው እንግዲህ ሁነኛ የማጥቃት መስመር ተጫዋች በሌለብን ነው እንግዲህ ፒኤስቪ አይንዶቨንን የምትገጥመው፣ ሌሎችንም ተጫዋቾች ሌሎችንም ጨዋታዎች ለማድረግ የምትገደደው። ከዚህ አንጻር በጣም ከባድ ፍልሚያ ይሆናል ብዬ ነው የማስበው። ፒኤስቪ አይንድሆቨን በነገራችን ላይ በኤርዲቪዚዮ በጣም ከፍተኛ ግብ የሚያስቆጥር፣ በጣም ውብ ጨዋታ የሚጫወት፣ በጣም ማጥቃቱ የሰመረለት ነው። እንደምታስታውሰው ፒተር ቦዝ አያክስ አምስተርዳምን ይዘው የኤሮፓ ሊግ ፍጻሜ የደረሱ አሰልጣኝ ናቸው። በባየር ሊቨርኩሰንም ራሱ ጥሩ እግር ኳስ የሚጫወት ቡድን አሳይተው እንደነበር ይታወቃል እና በተለይ ቡድናቸው በጣም ኳስ መቆጣጠር የሚወድ፣ ግቦችን ማስቆጠር የሚችል፣ ጥሩ ጨዋታ መጫወት የሚችል energetic የሆነ ቡድን እንደሆነ በጣም ይታወቃል እና ከዚህ አንጻር ስትመለከት ሁለት ቡድኖች የሚያደርጉት ጨዋታ በጣም ጥሩ ጨዋታ እንመለከታለን ብዬ ተስፋ አረጋለሁ። አስቶን ቪላ ደግሞ ሌላኛው የኡናይ ኤምሬ፣ ኡናይ ኤመሪ በኤሮፓ ሊግ እንዲሁም በሌሎቹ ጨዋታዎች ላይ ጥሩ ብቃት ያላቸው የ cup አሰልጣኝ እንደሆኑ እናውቃለን እና በአንዳንድ ጨዋታዎች ላይ ደግሞ ይዘው የሚገቡት የጨዋታ አቀራረብ ቡድኑ እውነተኛ አሸናፊ እንዲሆን በደንብ አድርጓቸዋል። ከዚህ በፊት እንደነ ባየር ሙኒክን የመሳሰሉ ቡድኖችን በልጠው ለግማሽ ፍጻሜ ሲደርሱ ተመልክተናል በቪያሪያል እና ከዚህ አንጻር ጥሩ ጨዋታ እንመለከታለን። ዶርትመንድ ከሊልም ሌላኛው ተጠባቂ ጨዋታ ነው ብዬ ነው የማስበው።
ሩብ ፍጻሜ ላይ የፒኤስቪና አርሰናል አሸናፊ ከሪያል ማድሪድና አትሌቲኮ ማድሪድ አሸናፊ፣ የፒኤስጂና ሊቨርፑል አሸናፊ ከክለብ ብሩጋና አስቶን ቪላ አሸናፊ፣ የቤንፊካና ባርሴሎና አሸናፊ ከዶርትመንድና ሊል፣ የባየር ሚዩኒክና የባየር ሌቨርኩሰን አሸናፊ ከፋይኖርድና ከኢንተር ሚላን አሸናፊ ጋር የሚገናኙ ነው የሚሆነው። የዩሮፓ ሊግም ድልድል ትላንትና እንደዚሁ ታውቋል። ማንቸስተር ዩናይትድ ከሪያል ሶሴዳድ ተገናኝቷል። ማንቸስተር ዩናይትድ ለመጨረሻ ጊዜ የዩሮፓ ሊግ ፍጻሜ ተፋላሚ የነበረ ጊዜ በመንገዱ ላይ ካሸነፋቸው ቡድኖች መካከል አንዱ ሪያል ሶሴዳድ ነበር። ኦሌ ጉናር ሶልሼር እነ ታሂት ቾንግን ይዞ ነበር ያን ጊዜ ሪያል ሶሴዳድን አሸንፎ የነበረው። አሁን ብዙ መቸገር ውስጥ የሚገኘው ማንቸስተር ዩናይትድ realistic የሆነ እንደው ያለው እድል በቀጣይ ውድድር ዘመን በአውሮፓ መድረክ ለመሳተፍ፣ በተለይ በቻምፒየንስ ሊግ ለመሳተፍ ያለው ብቸኛ አማራጭ ይሄ ነው። ከዚህ በኋላ መቼስ በጣም ተአምር ተፈጥሮ እንደው አምስተኛ ደረጃ እንኳን ይዞ አጠናቆ የእንግሊዝ ኮታ አምስት ሆኖ ወደ ቻምፒየንስ ሊግ ይገባል ተብሎ አይጠበቅም። ስለዚህ ይህንን ውድድር የማሸነፍ ይህ የውዴታ ግዴታ ውስጥ ይገባል ማለት ነው፣ ቻምፒየንስ ሊግን የሚያስብ ከሆነ። ካልሆነ ደግሞ ኤፍኤ ካፕ አሸንፎ ወደ ኤውሮፓ ሊግ መመለስ የሚችልበት እድል ይኖራል። ግን ደግሞ ዩናይትድ በዩሮፓ ሊግ ከስፔን ቡድኖች ጋር ደግሞ ያለውን ደግሞ የታሪክ የምትመለከት ከሆነ 2012 ላይ የማርሴሎ ቢኤልሳ አትሌቲክ ቢልባኦ የነ ኢከር ሙናይን፣ የነ አሪትዝ አዱሪዝ፣ የነ አንደር ሄሬራ ቡድን በጣም ከባድ ቡድን ነበር እና ያንን እናስታውሳለን። ከሴቪያ ጋር የተደረጉ ተደጋጋሚ ጨዋታዎች አይረሱም እና ያንን ሪከርዱን ለማሻሻል የሚያደርገው አይነት ጨዋታ ነው። የማንቸስተር ዩናይትድና የሪያል ሶሴዳድ አሸናፊ ከስቴዋ ቡካሬስት እና ከሊዮን አሸናፊ ጋር ይገናኛል። ኤዜ አልከማር ከቶተንሃም፣ አያክስ ከፍራንክፈርት ከዚህ ከአይንትራክት ፍራንክፈርት ጋር የሚያደርጉትም ጨዋታ እንደዚሁ ይኖራል። አትሌቲክ ቢልባኦ ከሮማ፣ ፌነርባቼ ከሬንጀርስ፣ ቦዶ ግሊምት ከኦሊምፒያኮስ እና ቪክቶሪያ ፕሌዘን ከላትሲዮ ጋር ይገናኛሉ። እዚህ pattern የምትመለከት ከሆነ አንድ ሰው ወደ ጭንቅላት ላይ ይመጣሉ። ዦዜ ሞሪኒዮ የቀደሙትን በተከታታይ ያሰለጠኗቸውን የመጨረሻዎቹን ሶስት ቡድኖች በተቃራኒነት ወይም ደግሞ በዚህ በተጋጣሚነት የሚያገኙበትና ሊበቀሏቸው የሚችሉበት፣ ምክንያቱም ከእያንዳንዱ ቡድን የተሰናበቱበት መንገድ ራሱን የቻለ አወዛጋቢ ነው። ለምሳሌ ያው ሬንጀርስን ካሸነፉ ሮማን ሩብ ፍጻሜ ላይ ያገኛሉ። ፍሬድኪንስ እንግዲህ የሮማ ባለቤቶች
አሜሪካኑ ባለቤቶች
ከልምምድ ቦታቸው ነው እንግዲህ የልምምድ ሊያሰሩ እየተሰናዱ ከነበረበት ነው ጠርተው ያሰናበቷቸው። በእንባ ነው እንግዲህ ከዚህ ከልምምድ ማዕከሉ ሲወጡ
ከደጋፊዎቹ ጋር የነበራቸው emotional engagement በጣም አስደናቂ ነበር እና ሮማ ልክ ከቶተንሃም እንደተሰናበቱ ከሮማ ጋር የነበራቸው ጊዜ በጣም አስደናቂ ነበር። እንደምታውቀው ሮማ በአውሮፓ መድረክ ገናና ስም የለውም እና ብዙ ዋንጫዎችም የመብላት ታሪክ የለውም። በአውሮፓ ኮንፈረንስ ሊግ ግን እሳቸው የመጀመሪያ ጊዜ መጡ፣ ያንን ታሪክ ፈጸሙ።
ከ14 ዓመታት በኋላ ነው ደግሞ ዋንጫ
ዋንጫ ያነሱት። ይሄ ማለት ድሮ በነ ፍራንቺስኮ ቶቲ ኮፓ ኢታሊያ ያነሱበት ዘመን ላይ ነው። ቀደም ባሉት ዓመታት ፋቢዮ ካፔሎ አሰልጣኝ በነበሩበት ዘመን የጣሊያን ሴሪያ ማንሳታቸው ይታወቃል። በዛ ዘመን ላይ በጣም ጥሩ ተጫዋቾች እንደነበሯቸው የሚታወቅ ነው። ከዛ በኋላ ሮማ ጥሩ ስብስብ ቢይዝም በመሀልም ጥሩ ቡድኖችን ገንብቶ ቢያሳየንም ግን ዋንጫ የማሸነፍ ታሪክን ግን ያሳዩት ዦዜ ሞሪኒዮ ናቸው እና ዦዜ ሞሪኒዮ influence ከፍ ያለ እንደሆነ በደንብ እንመለከታለን። በተለይ በእነዚህ በአውሮፓ መድረኮች ወይንም በዋንጫ በእነዚህ በ cup ውድድሮች ላይ፣ በጥሎ ማለፍ በሚደረጉ ውድድሮች ላይ ቡድኖቻቸው ለአሸናፊነት የተፈጠሩ ነው የሚመስሉት እና በማንቸስተር ዩናይትድ ይህንን አድርገዋል፣ በፖርቶ ይህንን አድርገዋል፣ በኢንተር ሚላን ይህንን አድርገዋል፣ በሪያል ማድሪድ ታሪክን የቀየሩት ዦዜ ሞሪኒዮ ናቸው። በነገራችን ላይ ሪያል ማድሪድ በጣም ሲቸገር ነበረ፣ ሩብ ፍጻሜ ለማለፍ ሲቸገር ነበረ በቻምፒየንስ ሊጉ።
ያንን ስብራት የነ ሊዮን መቀለጃ ነበር።
ያንን ስብራት የነ ሊዮን የነ ዩቬንቱስ መቀለጃ ነበር። ያንን ስብራት የጠገኑት ማን ናቸው? ዦዜ ሞሪኒዮ ናቸው። ግማሽ ፍጻሜ ማለፍን ያሳዩት እሳቸው ናቸው። ከዛ በኋላ ናቸው ካርሎ አንቸሎቲ መጥተው ያንን ቡድን ዋንጫ ላዴሲማን ማሳካት የቻሉት 2014 ላይ ዦዜ ሞሪኒዮ በጣሉት መሰረት ላይ ነው እና ይህን ስትመለከት ዦዜ ሞሪኒዮ አሁንም በዚህ ውድድር ላይ ከፍ ያለ ነገር እንደሚኖራቸው እርግጥ ነው። ማንቸስተር ዩናይትድ ከሪያል ሶሲዳድ በሚያደርጉት ጨዋታ፣ ማንቸስተር ዩናይትድ ወደ ባስክ ተጉዞ በሚያደርጋቸው ጨዋታዎች ላይ ሲቸገር በደንብ ተስተውሏል እና ከዚህ አንጻር ስትመለከት ቡድኑ ደግሞ ብዙ አለመረጋጋት ውስጥ ነው ያለው። አሁንም ቢሆን በተለይ በጨዋታ መንገድ በተጫዋቾች ስብስብና በመልበሻ ክፍል እንዲሁም በአጠቃላይ ማንቸስተር ዩናይትድ እየተነሱ ያሉትን ነገሮች ሩበን አሞሪም ላይ ምን አይነት ጫና እንደፈጠሩበት በደንብ እያስተዋልን እንገኛለን። በአውሮፓ መድረክ ግን በአንጻሩ እስካሁን ድረስ አንድም ጨዋታ የተሸነፈው ማንቸስተር ዩናይትድ ነው። ምናልባት ይሄ mentality ው ከጠቀመው፣ ይሄ ማሸነፍ ወኔው ጥሩ ሞራል ስንቅ ከሰጠው በስተቀር፣ ከዛ ውጭ ግን ማንቸስተር ዩናይትድ በተለይ በሊጉ ላይ ያለው ደካማ እንቅስቃሴ ላይ በአውሮፓ መድረክ ምናልባት ተጽዕኖ ሊያመጣበት ይችላል የሚለው አንዱ ስጋት ነው ብዬ ነው ማስበው። ሪያል ሶሲዳድ በነገራችን ላይ ዘንድሮ በላሊጋው ወረድ አለ እንጂ ያለፉትን ዓመታት ከሚገባው አቅም በላይ የተጓዘ ነው። ምልመላቸው በጣም የሚደንቅ ነው። ስብስቡ በጣም ጥሩ ነው። በጣም talent ያለበት ቡድን እንደሆነ
የላሊጋው ብራይተን ይሉታል። በጣም በጥሩ scouting፣ ጥሩ አሰልጣኝ ያሉት፣ ጥሩ እግር ኳስ ይጫወታል እና ደግሞ talent ኦችን ለገበያ ሲያቀርብ በቀላሉ ዋጋ አይደለም የሚለቀው እና
እነ ዙቢሜንዲን እያየን ነው አሁን።
በትክክልም እና ታኬፉሳ ኩቦ ሌላ ምናልባት በትልልቅ ዋጋ ሊሸጥ የሚችል ቀጣዩ ኮከብ ሊሆን እንደሚችል መጠበቅ ትችላለህ። የ European ኮንፈረንስ ሊግም ድልድል ይፋ ተደርጓል። ቼልሲ ከኮፐንሃገን ጋር ተገናኝቷል። ምናልባት በዛ ውድድር ላይ ከሚገኙ ጠንካራ ቡድኖች መካከል ሁለቱ ናቸው በዋነኝነት ሊጠቀሱ ይችሉ የነበሩት እና ደግሞ ሁለቱም ተገናኝተዋል እና ይሄ በጣም interesting ወይም ደግሞ ሌላ ይሄ ትኩረትን የሚስብ አይነት ውድድር ይመስላል። እነዚህ ጨዋታዎች እንግዲህ በቀጣዮቹ ቀናት፣ እንግዲህ ከ2 ሳምንታት በኋላ ካልተሳሳትኩ በሚኖሩት የሳምንቱ አጋማሽ ላይ የምንመለከታቸው ጨዋታዎች ናቸው የሚሆኑት። የትናንትና ምሽት በተለያዩ ሊጎች ጨዋታዎች ተደርገው ነበር። የእንግሊዝ ፕሪሚየር ሊግ የ26ኛ ሳምንት አንድ ጨዋታ አስቀድሞ ተደርጎ ነበር። ኪንግ ፓወር ላይ ሌስተር ሲቲና ብሬንፈርድን ያገናኘ ጨዋታ በብሬንፈርድ 4-0 አሸናፊነት ተጠናቋል። ዮአን ቪሳ 17ኛው፣ ብራያን ምቦይሞ 27ኛው፣ ክርስቲያን ኖርጋርድ 32ኛው እንደዚሁም ደግሞ ፋቢዮ ካርቫሎ በጨዋታው በማብቂያ ላይ 89ኛው ደቂቃ ላይ ያገቧቸው ጎሎች ናቸው የቶማስ ፍራንክን ቡድን አሸናፊ ያደረጉት። ሌስተር ሲቲ ስድስት ተከታታይ ጨዋታዎችን በሜዳው ተሸንፏል ብቻ አይደለም፣
መጥፎ ሪከርድ ጽፏል ሩድ ቫን ኒስተልሮይ።
ምንም ጎል ሳያስቆጠር ነው ደግሞ የተሸነፈው እና ይሄ ደግሞ በሊጉ ታሪክ ለመጀመሪያ ጊዜ የሆነውና እንግዲህ ስቲቭ ኩፐርን አሰናብቶ ሩድ ቫን ኒስተልሮይን ሲያመጡ አንድም በዚህ በማጥቃቱ ረገድ የቡድኑ ያለበትን ጥቂትም ቢሆን ክፍተት ያሻሽላል የሚል ጥበቃ ነበር የነበራቸው። ግን already መሰረቱ የተበላሸ ነገርን ነው ቫን ኒስተልሮይ የተረከበው። በዛ ላይ የስቲቭ ኩፐር ቡድን ሽግግር ላይ ይሄ በዚህ ከመከላከል ወደ ማጥቃት የሚደረግ ሽግግር ላይ መሰረት ያደረገ ቡድን ነው። ቫን ኒስተልሮይ ደግሞ በተወሰነ መልኩ ኳሱን መያዝ የሚፈልግ አይነት ቡድን መገንባት ይፈልጋልና እነዚህ ሁለቱ አልታረቅ ያሉት ይመስላል። ከዛ ባሻገር ጉዳቶች እና ደግሞ የተጫዋቾችም በአቋም ረገድ ወጣ ገባ ማለት ቡድኑን በመጣበት
ያለፉትን ዓመታት ግን ሌስተር ሲቲን ስትመለከተው አንደኛ ነገር በ financial፣ በተለይ በፋይናንስ ረገድ የሚገባውን ወጪ ማውጣት አልቻለም። በፕሪሚየር ሊጉ ላይ አንደኛው ምርመራ ከሚደረግባቸውና restriction ካለባቸው ክለቦች መካከል አንደኛው ሌስተር ነው። ከዚህ አንጻር ስትመለከት ስብስቡ ላይ አዳዲስ ተጫዋቾች አልተካተቱበትም። ሁለተኛ የመጡት ተጫዋቾች የምትላቸው ለምሳሌ ከስቲቭ ኩፐር ጋር የጨዋታ መንገድ ጋር የሚቀራረቡ አይነት ተጫዋቾች ናቸው። So ከዚህ አንጻር ስትመለከተው ሌስተር ሲቲ አንደኛው ድክመቱ የነበረው በተለይ ቡድኑ በመከላከሉ በጣም ሲቸገር በደንብ እናስተውላለን እና በጣም በርካታ ግብ ይገባበታል። ለማጥቃት በጣም ዝግጁ፣ በማጥቃቱ ረገድም በሚገባው መጠን አጥቂዎቻቸው ያገኙትን እድል እየተጠቀሙ አይደለም። አሁንም ይሄ ቡድን ጥገኛ የሆነው በጂሚ ቫርዲ እንደሆነ በደንብ ተመልክተናል። ከዚህ አንጻር ይሄ ቡድን ምን ያህል ርቀት ይጓዛል የሚለው ነገር በራሱ አሳሳቢ ነው። እኔ ስጋት የሚሆንብኝ በዚህ ሂደቱ ወደ ሻምፒዮንሺፑ ለመውረድ በጣም የተቃረበ ቡድን መሆኑን በብዙ መልኩ እያስመለከተን ይገኛል። ሩድ ቫን ኒስተልሮይ ከትላንትና ከጨዋታው በፊት በሰጠው ማስተያየት ምናልባት ቻምፒየንሺፕን ቢወርድም ሌስተር ሲቲን ለማሰልጠንና በዛ በቡድኑ ላይ ለመቀጠል ፍላጎት እንዳለው ተናግሯል። እነዚህ ታይላንዳውያን ባለሀብቶች ግን በተለይ ከባለቤቱ መሞት በኋላ ክለቡን በባለቤትነት እያስተዳደረ የሚገኘው ልጁ እንደሆነ ይታወቃል እና ከዚህ አንጻር ቡድኑ መሰረታዊ ጥገናዎች ያስፈልጉታል። የተጫዋቾች የእድሜ ጉዳይ አለ። የተጫዋቾች የጥራት ስብስብም ይነሳል። ሁለተኛ ነገር ደግሞ የዛሬ ዓመት ከቻምፒየንሺፑ ሲያልፉ ኤንዞ ማሬስካ የያዘው ቡድን እንደነበር ይታወቃል። የኤንዞ ማሬስካ የጨዋታ መንገድና የስቲቭ ኩፐር የጨዋታ መንገድ በእርግጥ የተለያየ ነው እና ከዚህ አንጻር ስንመለከተው ሁለቱ ቡድኖች በተለይ ሌስተር ሲቲ የመውረድ ስጋት በጣም ያንዣበበበት ነው። ኢፕስዊች ታውን፣ ሳውዝሃምፕተን ደግሞ ቀሪ ቡድኖች ናቸው። እንደ ሌስተር በጣም ደካማ የውድድር ዓመትን እያሳለፉ ይገኛሉ። በቅርብ ዓመታት ግን እያስተዋልነው የምንገኘው ነገር በተለይ ከሻምፒዮንሺፑ የሚመጡ ቡድኖች በፕሪሚየር ሊጉ ላይ ለመቆየት የተቸገሩ ይገኛሉ። የዛሬ ዓመትም እንደነ በርንሌ የመሳሰሉት ቡድኖች በመጡበት ዓመት ሲወርዱ ተመልክተናል። ይሄ ነገር አንድ ዓመት ብቻ አይደለም፣ 2 ዓመት፣ 3 ዓመት እያስተዋልነው እንገኛለን። ስለዚህ ከዚህ አንጻር ሌስተር ሲቲም አደጋ የተጋረጠበት ይመስለኛል።
Financial ምክንያቶች ይጠቀሳሉ። ለዚህ የገንዘብ አቅም ጉዳይ already በሻምፒዮንሺፕና በፕሪሚየር ሊጉ ክለቦች መካከል ያለው ልዩነት እጅግ በጣም ሰፊ መሆኑና ፕሪሚየር ሊጉ ክለቦች ራሳቸውን የሚያጠናክሩበት እና ደግሞ ይሄ አዳዲሶቹ ቡድኖች ደግሞ ሲመጡ ምናልባት እንደ ኖቲንግሃም ፎረስት አይነት በጣም risk የወሰድክበት አይነት ኢንቨስትመንት ካልሆነ በስተቀረ ተጫዋቾችንም ጥራት ያላቸው ተጫዋቾች ለማግኘትም ትቸገራለህ እና አንድም ከዛ አንጻር ይመስለኛል። በስፔን ላሊጋም አንድ ጨዋታ ነበር። ሴልታ ቪጎ ከኦሳሱና ጋር ያደረጉት ጨዋታ ነበረ። ይህንን ጨዋታ ሴልታ ቪጎ 1-0 አሸንፏል። በጣሊያን ሴሪያ ኡዲኔዜ ከሜዳ ውጭ ሌቼን 1-0 ሲያሸንፍ፣ በጀርመን ቡንደስሊጋ ፍራይቡርግ ቨርደር ብሬመንን 5-0 አሸንፎታል። ዛሬ በእንግሊዝ ፕሪሚየር ሊግ ኤቨርተን ከማንቸስተር ዩናይትድ ቀን 9 ሰዓት ከ30 ላይ የሚያደርጉት ጨዋታ አለ። ዳቪድ ሞይስ ከዚህ ቀደም ካሰለጠኗቸው ቡድኖች መካከል አንዱን፣ ምናልባት ደግሞ በአሰልጣኝነት ታሪካቸው ትልቁን እርካብ ሊቆናጠጡ የሚችሉበትን አጋጣሚ ተፈጥሮላቸው በ10 ወር ብቻ የተሰናበቱበት፣ በክለብ እግር ኳስ ታሪክ በታዩት ምርጡ አሰልጣኝ እና ደግሞ ውጤታማውም አሰልጣኝ ተመርጠው የእሳቸው ተተኪ እንዲሆኑ የተደረጉበት፣ ግን ወንበሩም ጫማውም የሰፋቸው፣ ነገር አለም ሁሉ ግራ ገብቷቸው ከኦልትራፎርድ የ6 ዓመት ውል ነበር ተሰጥቷቸው የነበረው፣ ግን ደግሞ በ10 ወር ነበር የተሰናበቱት እና ከዛ በኋላ ወደ ሪያል ሶሴዳድ፣ ወደ ዌስትሃም።
የዌስትሃም ጊዜያቸው በጣም የተሳካ ነበር። የአውሮፓ ኮንፈረንስ
መጀመሪያ ላይ
የአውሮፓ ሊግ ፍጻሜ ያደረሱበት መንገድ ነበረ ከአይንትራ ፍራንክፈርት ጋር፣ አሁን ዴቪድ ግላስነርን ማለት ነው። የዛን ጊዜ ዋንጫ ባነሱበት አመት የዛን ጊዜ ለፍጻሜ እንደደረሱ የሚታወስ ነበረ። ከዛ በተጨማሪ ደግሞ የአውሮፓ ኮንፈረንስ ሊግ ላይ ዋንጫ እንዳነሱ ይታወቃል። በዌስትሃም ጥሩ በጣም mid table ያለ ጥሩ ቡድን ሰርቶ እንደነበረ በደንብ ይታወቃል። በተለይ ለዴክላን ራይስ በጣም shine እንዲያደርጉ ያደረጉት ዴቪድ ሞይስ እንደሆነ ይታወቃል። በጣም ለተጫዋቾች ድል በመስጠት። የማንቸስተር ዩናይትድ ቆይታቸው ጋር ግን በተመለከተ አንደኛ ነገር መልበሻ ክፍሉን መቆጣጠር አልቻሉም ነበረ። ፓትሪስ ኤቭራ በአንድ ቃለ ምልልሱ ላይ የሰጠውን ማስታወስ ይቻላል። ስንገባ እናንተ ምሩኝ እኔ አላቅም አይነት ነገሮች ሲናገሩ ነበር። አሰልጣኝ ደግሞ እንደሚታወቀው በተለይ እንደነዚህ አይነት ትልልቅ ተጫዋቾች ያሉበት፣ ትልልቅ ስኬቶችን ያሳኩ ተጫዋቾችን ባሉበት መልበሻ ክፍል ውስጥ ስትገባ የማሸነፍ ባህሉ ባይኖራቸውም ግን ይበልጥ በተለይ በተጫዋቾቹ ላይ ይበልጥ ተጽዕኖ ማሳደር አለበት። ትልልቅ ተጫዋቾችን manage ማድረግ የምችልበትን ያ አቅም ሊኖር ይገባል ብዬ ነው ማስበው እና አንደኛው ዴቪድ ሞይስ የተቸገሩበት ምክንያት አንደኛው ይሄ ነበር። ሁለተኛ ነገር ደግሞ ማንቸስተር ዩናይትድ በተለይ ከሰር አሌክስ ፈርጉሰን የተረከቡት ቡድን የእድሜ ጉዳይ ይነሳል። በጣም ሰር አሌክስ ፈርጉሰን የሚደነቁት እነዛን ተጫዋቾች ሰብስበው ዋንጫ አንስተዋል 2013 ላይ። ምክንያቱም ስብስቡ በጥራት ደረጃ ስትመለከተው በምንም አይገናኘው። ለምሳሌ ፔፕ ጓርዲዮላ በቅርብ ዓመታት ዋንጫዎችን ሲያነሳ የነበረው የጥራት ስብስብ ማንቸስተር ዩናይትድ 2013 ጋር ከነበረው ስብስብ ብታስተያየው በጣም የሰማይና የምድር ያህል ርቀት ነበረው። ግን ሰውየው ሰር አሌክስ ፈርጉሰን ናቸው። በምንም ሁኔታ ማሸነፍን የሚያስቀድሙና ለማሸነፍ የተፈጠሩ አሰልጣኝ ስለነበሩ ያንን ነገር አድርገውታል። እና የእድሜ ጉዳይ የሚነሳ ነበር። Squad ኡ በጣም የተዳከመና አብዛኛው ተጫዋቾች fatigue፣ እድሜያቸው የገፋና ይሄ የማሸነፍ ሞራላቸው ራሱ የወረደ ነው። ከዛ በኋላ የመጣው ነገር ያ ነው እና የጨዋታ መንገድም ይነሳል። ያመጡትም ስትመለከት እንደነ ማሩዋን ፌላኒ የመሳሰሉ ተጫዋቾች ናቸው ያመጡት። በዛ ጊዜ ውስጥ ጥሩ የምትባለው ሁዋን ማታ ብቻ ነው እንጂ ከዛ ውጪ አብዛኛው ለምሳሌ ማሩዋን ፌላኒ በማንቸስተር ዩናይትድ በዛ level ላይ ተጫዋች ነበረ፣ ጥያቄ ይነሳ ነበር። ጆዜ ሞሪኖ ቢጠቀሙበትም
መጥፎ career ነበረው፣ መጥፎ career ነበረው አለ
ግን በማንቸስተር ዩናይትድ level ነው የሚለውን ነገር ጥያቄ ይነሳል።
ግን ደግሞ ሞይስ የመጀመሪያ ትልቁ ፈተናቸው የሰር አሌክስ ፈርጉሰን ተተኪ መሆናቸው ነው። ብዙ ጊዜ ይሄ የስኬትን ጫፍ የነካ ቡድን ወይም ደግሞ የስኬትን ጫፍ የነካን አሰልጣኝ መተካት በቃ በሱ ልክ እንድትገኝ፣ እንደው ከሱ በላይ እንኳን መሆን ባትችል ቢያንስ በሱ ልክ ሆነ እንድትገኝ ነው የሚያደርግ። ሞይስ ደግሞ ከዛ በፊት ዋንጫ የማሸነፍ ታሪክ የሌላቸው አሰልጣኝ ናቸው። ትልቅ ክለብ even regular የቻምፒየንስ ሊግ ተሳታፊ የሆነን ቡድን ያላሰለጠኑ አሰልጣኝ ናቸው። ኤቨርተንን ልክ ነው ከሻምፒዮንሺፑ መልሰው የዚህ የፕሪሚየር ሊግ ጠንካራ ተፎካካሪ አድርገውታል። ቢያንስ የዚህ የፕሪሚየር ሊጉ ወገብ አካባቢ ከዚህ ከወገብ ጥቂት ከፍ ብሎ የሚያጠናቀቅ አይነት ቡድን አድርገውታል። አንድ ጊዜ ለቻምፒየንስ ሊግ ወደ ቻምፒየንስ ሊግ ለመግባት ወደ ጥሎ ማለፍ ዙሪያ ግን በቪያሪያል የተሸነፉበት መንገድ ራሱ አሸማቃቂ ነበር። ያው ብዙ ነገሮችን ማንሳት ይቻላል።
ማንቸስተር ሲቲ ከዚህ ዓመት በኋላ ምን መድረስ አለበት? ምንድን ነው የሚያስፈልገው? ተጫዋቾች ሲመለመሉ፣ ተጫዋቾች ሲገዙ፣ ተጫዋቾች ወደ ቡድኑ ሲመጡ ከአሰልጣኙ ጋር የነበራቸው እያንዳንዱ ሂደት ስትመለከት ማንቸስተር ሲቲ ለምን ስኬታማ እንደነበር በደንብ አርሴን ቬንገር ይህንን ሀሳብም ሲያጠናክሩት ነበር። ከዚህ አንጻር ስትመለከት ማንቸስተር ዩናይትድ አንደኛ የጎደለው ነገር ብዬ የማስበው ላለፉት ዓመታት በጣም በርካታ አሰልጣኞችን መጥተዋል። ነገር ግን ቡድኑ ላይ በጣም fit አላደረጉም ነበር። በብዙ መልኩ ሲቸገሩ ነበር። ዦዜ ሞሪኖ እኮ አሸናፊ አሰልጣኝ ናቸው፣ ግን በተስተካከለ የቡድን መዋቅር ውስጥ አልነበሩም እና ያንን ሁለተኛ የወጡበትን ዓመት በጣም በብዙ መልኩ ሲያደንቁ እንደነበረ ተመልክተናል። ምክንያቱም አንድ የተናገሩትም ነገር ነበር፣ በተለይ ስለ football culture የተናገሩት ነገር እና ከዚህ አንጻር ስትመለከት ማንቸስተር ዩናይትድ በብዙ መልኩ የተቸገረበት ዓመት ነው። ይህን ስትመለከት ማንቸስተር ዩናይትድ በቀጣይ ዓመታት በተለይ አሁን ስፖርታዊ መዋቅሩን ካስተካከለና ambition ኑ ከፍ ያለ ከሆነ ምናልባት 2028 የፕሪሚየር ሊጉን ዋንጫ ማንሳት ይፈልጋሉ። ለዛ መዳረሻ የሚሆናቸው ግን መሰረቱን የጣሉ እንደሆነ sense ታደርጋለህ። ብዙ ርቀት መጓዝና ብዙ ክለብ ውስጥ መረጋጋት የሚገባቸው ጉዳዮች ግን አሁንም ድረስ መደረግ አለባቸው ብዬ አስባለሁ።
በትክክልም እንግዲህ ዛሬ ማንቸስተር ዩናይትድ ይህንን ጨዋታ ሲያደርግ ዴቪድ ሞይስ ወደ ኤቨርተን አሰልጣኝነት ከተመለሱ በኋላ ባደረጓቸው አራት ጨዋታዎች 14 ነጥቦችን ሰብስቧል በሊጉ። ሩበን አሞሪም በ14 ጨዋታዎች ነው 14 ነጥቦችን መሰብሰብ የቻሉት እና ተጠይቀው ነበር። ሩበን አሞሪም ያው ከኔ የተሻለ ስራ እየሰራ ስለሆነ ነው ይህን ያክል ነጥብ መሰብሰብ የቻለው ወይም ደግሞ እኔ በ14 ጨዋታዎች ያገኘሁትን ነጥብ እሱ በአራት ነጥብ የሰበሰበው የሚል ነገርን አንስተዋል። ግን ደግሞ ከዚህ ከተጫዋቾች ጉዳት ጋር በተያያዘ በተለይ ከቶተንሃም ጨዋታ አስቀድሞ የኮቢ ሜኑ፣ የማኑኤል ኡጋርቴ፣ የቶቢ ኮሊየር እና የሌሎችን በርካታ ተጫዋቾች ጉዳቶች ሲነሱ ነበር። ግን ማኑኤል ኡጋርቴ ለዚህኛው ጨዋታ እንደሚደርስ እና ሌኒ ዮሮም ለዚህኛው ጨዋታ እንደሚደርስ አስቀድመው እንደዚሁ ተነግሯል።
ለዚህ ጨዋታ ይደርሳል ብሎ
ክርስቲያን ኤሪክሰንም ያው ለዚህ ጨዋታ እንደሚደርስ አስቀድሞ ተነግሯል። አርሰናል ከዌስትሃም የሚያደርጉት ጨዋታ ሌላኛው ጨዋታ ነው። ፔፕ ጋርዲዮላ እስከ ጨዋታው መቃረቢያ ድረስ እርግጠኛ ሆኜ መናገር አልችልም የሚል ምላሽን ነው ትናንትና በነበረው የቅድመ ጨዋታ መግለጫ ላይ ሲናገር የነበረው። ቡካዮ ሳካ ወደ ሜዳ የሚመለሰው መቼ ነው የሚል መጋቢት ወር ላይ ሲባል ነበር። ግን ምናልባት የመጋቢት ማጠናቀቂያ አሊያም ደግሞ የሚያዝያ ወር መጀመሪያ ላይ ወደ ሜዳ ሊመለስ የሚችልበት እድል እንዳለ ነው የተናገረው ሚኬል አርቴታ።
ከብሔራዊ ቡድን
የጨዋታዎች መልስ ሊሆን ይችላል። ግን ደግሞ ሚኬል አርቴታ የዚህን ተጫዋች የመመለስ ነገር ሊያጣድፈው አልፈለገም። በደንብ ከጉዳቱ እንዲያገግም እና ደግሞ ድጋሚ እንዳያገረሽበት ከማሰብ አንጻር ማለት ነው። የዚህ የሊቨርፑል ጉዳይ ነገ ከማንቸስተር ሲቲ ጋር ከሚያደርገው ጨዋታ አስቀድሞ በተለይ የመሐመድ ሳላ ውልን በተመለከተ ሊቨርፑል አሁን የባሎን ዲዮር አንቀጽ እንዲካተትበት ፍላጎት አለው እየተባለ ነው የሚገኘው፣ ተጫዋቹ ባሎን ዲዮር የሚያሸንፍ ከሆነ በሚል ማለት ነው። እና ከተጫዋቹ ወኪሎች ጋር በዚህ ጉዳይ ላይ በቅርብ ቀናት ድርድር ሲያደርጉ እንደነበረም እንደዚሁ ዘ ታይምስን ጨምሮ ትልልቆቹ መገናኛ ብዙኃን እየዘገቡት ነው የሚገኙት። አርሰናል ከዌስትሃም ጋር የሚያደርጉት ጨዋታ በተለይ በቅርብ ዓመታት በአርሰናል በኩል በርካታ ጎሎች እንደሚያስቆጥር guarantee ከሚወስድባቸው አይነት ጨዋታዎች መካከል አንዱ ሆኗል። ምክንያቱም በተከታታይ እንግዲህ 6-0፣ 5-2 እያሸነፈው ያለው
የመጀመሪያው ጨዋታ ሰባት ግቦች ተቆጥሮበት ነበር፣ ትዝ ካለ በለንደን በተደረገው ጨዋታ ላይ፣ በለንደን ኦሎምፒክ ስቴዲየም በተደረገው ጨዋታ
6-0 አርሰናል ከዱባይ መልስ ባደረገው ጨዋታ ላይ ያው
6-2፣ 6-0 የዛሬ አመቱ ነው። 5-2 ያሸነፈበት ጨዋታ በዛ ጨዋታ ላይ እንደምታውቀው በጣም አርሰናል በመጀመሪያዎቹ አጋማሽ ላይ በጣም በቃ አይመሬ ነበር።
ነበር።
እያንዳንዷን ያገኙትን እድል clinical ነበሩ። በጣም በጥሩ ማጥቃት ሽግግሮች የዌስትሃምን ተከላካዮች እንዴት ሲያስቸግሩ እንደነበረ በደንብ ተመልክተናል። ከዛ በተጨማሪ ደግሞ አርሰናል በዌስትሃም ላይ የማሸነፍ በፕሪሚየር ሊጉ ላይ ብዙ ጨዋታ በማሸነፍ የተሻለ ሪከርድ አለው። 37 ጨዋታዎች አሉ። 37 የፕሪሚየር ሊግ ጨዋታዎችን አሸንፏል። ይህን ስትመለከት ከሌሎቹ ቡድኖች ከፍ ያለ የማሸነፍ በዌስትሃም ላይ እንዳለው በደንብ ትመለከታለህ እና የአርሰናል ግን ትልቁ ጥያቄ አሁንም ቢሆን ማጥቃቱ ላይ ማን ይሰለፋል የሚለው ነው። በቀደም ዕለት ስተርሊንግ በመጀመሪያ አሰላለፍ ገብቶ ነበረ። በርካታ ጥያቄዎች ሲነሱበት ነበረ። በጨዋታ ላይ የሚያሳየው performance አመርቂ እንዳልነበረ በደንብ ተመልክተናል።
ከዚህ በኋላ ያንን እድል የሚያገኘው አይመስልም። በዛ ጨዋታ በነበረው
ምናልባት ሚካኤል ሜሪኖን በ false nine ለማጫወት እቅድ እንዳለው በደንብ ተመልክተናል። የቡድኑ ግን በተለይ በ false nine ሲያጫወተው የቡድኑ dynamics በጣም አስፈላጊ እንደሆነ በደንብ ትኩረት መሰጠት አለበት። ምክንያቱም በዛ ጨዋታ ላይ ሚኬል ሜሪኖ ለግብ ቀርቦ ግቦችን ያስቆጥር እንጂ በጣም የሚገባውን ደረጃ ግን አልነበረም dynamic ኡን። እና ይህን ስትመለከት አርሰናል አሁንም ቢሆን በዚህ እንቅስቃሴ ውህደቱን እንዴት እንደሚሰራ፣ ሚኬል ሜሪኖ እንዴት እንደሚጠቀምበትን ይበልጥ ትልቅ የቤት ስራ የሚሆናቸው ይመስለኛል። ንዋኔሪን በዚህ ዋኔሪን ማንሳት ሳይኖርብን አይቀርም። ኢታን ንዋኔሪን በጣም አስደናቂ ተጫዋች መሆኑን በደንብ ተመልክተናል። በተለይ ከግራ መስመር እየተነሳ፣ ከ fullback ኦች እየተነሳ መስመሩ እንዴት እንደሚጠቀምበት፣ dribble እንዴት እንደሚያደርግ፣ እንዴት ጨዋታው እንዴት turn እንደሚያደርገው በደንብ ተመልክተናል። እና ከዛ አንጻር ይሄ 17 ዓመት ልጅ በትልቅ በዚህ level መጫወቱ በጣም አስደናቂ ነው። የቶማስ ቱሄል የመጀመሪያ ጥሪ ሊደርሰው እንደሚችል በርካቶች እየጠቆሙ ነው። ከዚህ አንጻር አርሰናል አንደኛው በተለይ በመከራ ወቅት ያገኘው ጥሩ ተጫዋች የሚባለው ዋኔሪ ነው። ግን አሁንም ቢሆን ብቁ አይደለም። አሁንም ቢሆን ገና 17 ዓመት ተጫዋች ነው። በርካታ ጨዋታዎችን አላደረገም። እንደውም ጆ ኮል ከጨዋታው በኋላ በሰጠው አስተያየት pressure መፍጠር አልፈልግም ወይም ጫና መፍጠር አልፈልግም፣ ግን touch ኦቹ ሊዮኔል ሜሲን ይመስላሉ ሲል ሲናገር ነበረ። ግነት ቢኖርበትም በተለይ ቲኤንቲ ስፖርት ላይ በነበረው ቆይታ ላይ በዛ ጨዋታው ከተጠናቀቀ በኋላ፣ ከሌስተር ሲቲ ጨዋታ በኋላ ማለት ነውና በእርግጥ ዋኔሪ በጣም ተጽዕኖ ከፍ ያለ መሆኑን በደንብ እያስመለከተን ይገኛል። እነ ሌሃንድሮ ትሮሳርድ አሁንም በዚህ ቡድን ውስጥ በተለይ በማጥቃቱ ረገድ ቁልፍ ሚና ሊጫወቱ ይገባል። ነገር ግን አርሰናል ቤት ውስጥ አሁንም ቢሆን ለእኔ ቁልፍ ተጫዋች የሚሰማኝ ቶማስ ፓርቲ ነው። ቶማስ ፓርቲ በአማካይ ክፍሉ ላይ እሱ ካለ የቡድኑ ሚዛን እንዴት እንደሚጠብቅ በደንብ ተመልክተናል። ይሄ ማለት በማጥቃቱም በመከላከሉም በጣም የላቀ ተጫዋች መሆኑ በደንብ ትመለከታለህ። ያያ ቱሬንና ሚካኤል ኤሴን ሲያደንቅ የነበረው ቶማስ ፓርቴ አሁንም ቢሆን በጨዋታ እንቅስቃሴ ላይ በጣም በእያንዳንዱ የአርሰናል movement ላይ የእሱ ተጽዕኖ ከፍ ያለ መሆኑ በደንብ ተመልክተናል። ማርቲን ኦዴጋርድ በበቀደም ጨዋታ ላይ በ chance create ሲያደርግ የጨዋታውን momentum ኦቹን እያንዳንዷን ሲያስቀጥል ጥሩ ነበር። ነገር ግን አሁንም ቢሆን የዛሬ 2 ዓመት የነበረውን ማርቲን ኦዴጋርድ ግን መመልከት አልቻልንም። አሁንም ቢሆን በዛ ልክ አይደለም ያለውና ከዚህ አንጻር በተለይ አማካይ ክፍሉ ላይ የሶስቱ ጥምረት ለአርሰናል የማሸነፍ እንቅስቃሴ ወሳኝ ነው ብዬ ነው ማስበው። የዴክላን ራይስ energy፣ የቶማስ ፓርቲ የሚዛን መጠበቅና የማርቲን ኦዴጋርድ የፈጠራ አቅም አርሰናል የተሻለ ነገር ሊያደርገው ይችላል። የሚኬል ሜሪኖ false nine ላይ መጫወትና ለግብ የቀረበ መሆኑን ደግሞ ይበልጥ በአርሰናል በኩል የተሻለ ነገር ሊያደርገው ይችላል። በዌስትሃም በኩል 4-3-2-1 ይዘው የጨዋታ አቀራረብ ይዘው ሊመጡ ይችላል እየተባለ ይገኛሉ። ግራሃም ፖተር በመከላከሉ ላይ በተለይ በቡድኑ expose እንዲሆን እና ይበልጥ ተጋላጭ እንዲሆን የመከላከል ጉዳዮቹ ላይ ይበልጥ ጥንቃቄ ለማድረግ እንዳሰቡ በደንብ መመልከት ይቻላል። ማጥቃቱ ላይ ይህ ቡድን በጣም ጥሩ ጥሩ ተጫዋቾች አሉ። የሉካስ ፓኬታ መጎዳት እንደ ጉድለት ቢታይም እንደነ መሐመድ ኩዱስ የመሳሰሉ ተጫዋቾች ግን በዚህ ስብስብ ውስጥ አሉ እና በጣም በየትኛው moment ልዩነት መፍጠር የሚችሉ ጥሩ ተጫዋቾች እንዳሉት በዛ ስብስብ ውስጥ አይተናል። So ከዚህ አንጻር የዛሬ ጨዋታ ተጠባቂ ነው በብዙ መልኩ።
ሜዳ ላይ ካሉ ጉዳዮች ባሻገር የውጤቱ ጉዳይም ምናልባት ብዙ ትኩረት የሚወስደው እሱ ጉዳይ ይመስለኛል። ምክንያቱም አርሰናል እዚህኛው ምዕራፍ ላይ ሲገኝ እንግዲህ ተከታታይ ዓመት ይሄ ለሶስተኛ ጊዜ ነው ማለት ነው። በዚህ በዋንጫ ፉክክር ውስጥ ይሄ የአንዱ ነጥብ መጣል እና ደግሞ የአንዱ ነጥብ መጣል ሌላኛው ቡድን ላይ ተጽዕኖ የሚያሳድርበት አይነት ሁኔታዎች ሲገኝ ይሄ ለሶስተኛ ጊዜ ነው እና ሁለቱን lose አድርጓል። ሁለቱን እንግዲህ ተሸንፏል በማንቸስተር ሲቲ የሆነበት። አሁን ደግሞ ሊቨርፑል ላይ ጫና ማሳደር የሚችልበት እድል አለ። ከጥቂት ሳምንታት በፊት ነገሮች ሁሉ እንደው ሙሉ በሙሉ አልቋል ብሎ መናገር ባይቻልም፣ በእግር ኳስ የሚፈጠረው ነገር አይታወቅም እና እንደው አልቋል ብሎ መናገር ባይቻልም ያው ሊቨርፑል ዋንጫውን እንዳነሳ ብዙ የእግር ኳስ ቤተሰብ ዘንድ ስሜቱ ነበር፣ የአይነት ስሜት ነበር። ግን አሁን ላይ ይሄ ጫናዎች ከአርሰናል ይልቅ ይበልጥ ወደ ሊቨርፑል እየሆኑ መጥተዋል። ያን ነገር በምን አይነት መልኩ capitalize ያደርገዋል? ሚኬል አርቴታ ተጫዋቾቹን ይሄ ራሱ አምኖ ተጫዋቾቹ እንዴት አሳምኖ የቀጣዩን የውድድር ዘመን ምዕራፍ ይቋጨዋል የሚለው ነገር ትልቅ ትኩረትን ያገኛል። ምናልባት አምና እንደውም ከካቻምናም በላይ አምና ነበር የአርሰናል realistic የሆነ የዋንጫ እድል የነበረው። ብዙዎች የአስቶን ቪላ የደርሶ መልስ ጨዋታዎች ሊያነሱ ይችላሉ፣ ዋንጫ ላለማንሳቱም እንደ ምክንያት እንደው ሲጠቅሱ ማለት ነው። ግን ደግሞ በዌስትሃምም ደግሞ የተሸነፈበት ጨዋታ፣ 2-0 የተሸነፈበትም ደግሞ ጨዋታ እዚህ ጋር መጠቀስ አለበት። ሌላ ይሄ ስሜት የጎዳ እና እንደውም ይሄ የአርሰናል የዋንጫ ፉክክር በዋነኝነት እና ደግሞ በቀዳሚነት ውሃ የቸለሰበት ሽንፈት ያ እንደነበር ይታወቃል። እና ያ ነገር ምናልባት ዛሬ ላይ ያው ዌስትሃም ያሸንፋል ተብሎ መጠበቅ ከባድ ቢሆንም ይህንን ጨዋታ ግን ደግሞ ግራሃም ፖተር በሂደት ቡድኑ ላይ የእሳቸውን print ትመለከታለህ፣ በጣም ገና ቢሆንም ማለት ነው። እና ያንን ነገር እንዴት ባለ መልኩ ያስተካክሉታል የሚለው ነገር 12 ሰዓት ላይ በሚደረገው ጨዋታ እንደዚሁ ይጠበቃል። በአስቶን ቪላና ቼልሲ ጨዋታ ቼልሲ የዋንጫ ተፎካካሪ የነበረ የመሰለባቸው ሳምንታት ነበሩ። የአውሮፓ ቻምፒየንስ ሊግ ተሳትፎ ደረጃን ይዞ የሚያጠናቅቅ ይመስል ነበር በአብዛኛው የውድድር ዘመን ምዕራፍ ላይ። አሁን ላይ የአውሮፓ ሊግ ተሳትፎ ቦታም ጭምር እያሰጋው ነው የሚገኘው ወደዚህ ጨዋታ ሲመጣ። በተለይ ደግሞ የሚሸነፍ ከሆነና ቦርንመዝ ደግሞ ወልቭስን የሚያሸንፍ ከሆነ ጭራሽ ቦርንመዝ አራተኛ ይሆናል ነገ ማንቸስተር ሲቲ እስኪጫወት ድረስ። እና ይህ ደግሞ የቼልሲን ደረጃ ወደ ታች ነው የሚገፋው። ከ9 የሊግ ጨዋታዎች ሁለቱን ብቻ ነው ያሸነፈው። የተጫዋቾች ጉዳት ብዙዎቹን የሊጉን ብቻ ሳይሆን አጠቃላይ የአውሮፓን ክለቦች እየፈተነ የሚገኘው ወረርሽኝ አሁን ደግሞ ቼልሲ ቤት ገብቶ በተለይ በማጥቃት ክፍሉ ላይ ያሉ ተጫዋቾችን
በስብስብ ግን እኮ ቼልሲ ብዙ አማራጭ ያለው ስብስብ እንዳለ
ግን ደግሞ ለምሳሌ ሁለት ተፈጥሯዊ ዘጠኝ ቁጥሮች ነው ያሉት ይህ ቡድን፣ ማርክ ጉዪ እና ኒክላስ ጃክሰን፣ ሁለቱም ተጎድተዋል። ስለዚህ ቼልሲ ተፈጥሮ አጥቂ የለውም ማለት ነው። ኤንዞ ማሬስካ ደግሞ በ false nine የመጫወት እቅድ ያለው አሰልጣኝ አይመስልም እስካሁን ድረስ ባለው ሁኔታ፣ እነዚህ ሁለት ተጫዋቾች በማይኖሩበት ጊዜ apply ለማድረግ የሚሞክረው።
በብራይተን ጨዋታ ላይ
በብዙ ተቸግሮ ነበር።
አንድም ኢላማውን የጠበቀ ሙከራ ሳያደርግ የወጣበት ነበር።
ደግሞ በደርሶ መልስ በኤፍኤ ካፕም በሊጉም ጨዋታ ላይ ያ ነገር መፈጠሩ
በተለይ በፕሪሚየር ሊጉ ጨዋታ 3-0 በተሸነፉበት ጨዋታ ቡድኑ ምን ያህል እንደተጋለጠ በደንብ ተመልክተናል። እና ለኤንዞ ማሬስካ ሌላ ከባድ የቤት ስራ የሚሰጥ አይነት ጨዋታ።
ኮል ፓልመር ያለፉት የውድድር ዘመናት ላይ የተመለከትነው አይነት ኮል ፓልመር አይደለም። በተለይ ደግሞ አምና ያየነው አይነት ኮል ፓልመር አይደለም በዚህ የውድድር ዘመን እያየነው የምንገኘው እና ብዙ ሊቸገር የሚችልበት እድል አለ። አስቶን ቪላም
ማዱዌኬንም አጥቶታል። በዚህ ላይ
ማዱዌኬ በትንሹ ለአንድ ወር ከሜዳ እንደሚርቅ እየተነገረ ነው የሚገኘው። አስቶን ቪላም በነገራችን ላይ ሌላ እንደዚህ በቀጣይ ውድድር ዘመን በአውሮፓ መድረክ ለመሳተፍ ambition ያለው ግን ደግሞ የአቋም መውረድ እያስቸገረው የሚገኝ ቡድን ነው። የነገው ትልቁ ጨዋታ ማንቸስተር ሲቲን ከሊቨርፑል የሚያገናኙ ጨዋታ ነው። ምናልባት ይህ ጨዋታ ዛሬ አርሰናል በሚኖረው ውጤት ላይ የሚመረኮዝ ነው የሚሆነው። እርግጥ ያለፉት ዓመታት የክሎፕና የጋርዲዮላ ፉክክር ይሄ ወዳጃዊ ስሜት ያለው አይነት ፉክክር ነበር። አሰልጣኞቹን ብቻ የምንመለከተው ከሆነ አልፎ አልፎ የቃላት ጦርነቶች ነበሩ። በደጋፊዎቻቸው መካከል የአንዱን በአውቶቡስ እስከ መሰባበር የደረሰ አይነት እንደው መጠላላት አይነት ስሜት ተፈጥሮ ያውቃል። ግን ደግሞ ይበልጥ soft የምትለው አይነት rivalry ነበር የነበረው ወይም ደግሞ ተቀናቃኝነት ነበር የነበረው። እና በአርነ ስሎትና በፔፕ መካከል አሁን ወቅታዊ ፎርማቸው የምንመለከት ከሆነ ሁለቱም እንደው እንጠብቃቸው ወይም ደግሞ እንደምንጠብቃቸው ሆኖ አይደለም የሚገናኙት፣ ወይም በምንጠብቀው ጥንካሬ ደረጃ ላይ ሆኖ አይደለም ወደዚህ ጨዋታ የሚመጡት። ግን ደግሞ ከማንቸስተር ሲቲ በላይ ለሊቨርፑል ብዙ ትርጉም ኖሮት የሚደረግ ጨዋታ ነው። በእርግጥ ሲቲ በሪያል ማድሪድ የተሸነፈበት መንገድ ከዚህ በኋላ
መጠናቀቅ በኋላ የሰጠው አስተያየት አለ። ትኩረታችን የአውሮፓ ቻምፒየንስ ሊግ ተሳትፎ ማረጋገጥ ነው ብለዋል ፔፕ ጓርዲዮላ። ስለዚህ ይሄ ጨዋታ በራሱ ለሲቲም ወሳኝነት መሆኑ ምንም የሚያጠያይቅ አይደለም። በተቃራኒ ደግሞ አርኔ ስሎት ደግሞ በዋንጫ ፉክክር ውስጥ የሚገኝ ቡድን ነው። በአስቶን ቪላ በሚያስቆጭ ሁኔታ ነው ነጥብ ተጋርቶ የወጡት። እንደተመለከትከው በዛ ጨዋታ ላይ በተለይ ዳርዊን ኑኜዝ ላይ በጣም ኃይለኛ ጫናዎች በርትተዋል። ያንን የግብ ዕድል ከሳተ በኋላ ማለት ነውና ሁለቱ ቡድኖች በተለይ ባለፉት ዓመታት የሚያደርጓቸው ፉክክሮች የፔፕ ጓርዲዮላ የበላይነት አለ። በተለይ በሜዳው በማንቸስተር ሲቲ በሜዳ ላይ በተደረጉ ጨዋታዎች ላይ ሊቨርፑል ካሸነፈ በጣም ዓመታትን ተቆጥሯል እና ሲቲ በሜዳው በሚያደርገው ጨዋታዎች ላይ ምንድነው ወይ ነጥብ ተጋርቶ ይወጣል ወይ ደግሞ አሸንፎ ይወጣል። የዛሬ ዓመት እንዴት እንዳሸነፈውም በደንብ ተመልክተናል። በጣም በከፍተኛ የጨዋታ ብልጫ ቡድኑ dominate አድርጎ አሸንፎ በዋንጫ ፉክክር ውስጥ ወሳኝ ሚና የተጫወተበት የሊቨርፑል game እንደነበረ እናስታውሳለን በኢቲሃድ ጨዋታ ላይ። ከዛ በተጨማሪ ግን በዘንድሮ ውድድር ዘመን ሲቲ በብዙ መልኩ ምስቅልቅል የወጣ ቡድን እንደሆነ በብዙ መልኩ ለመመልከት ችለናል። አንደኛው ነገር የፔፕ ጓርዲዮላ በተለይ ጫናዎችን ለራሱ ላይ መፍጠሩና ይሄ አመት ይበቃው ነበር የሚል የብዙ ሰዎች አስተያየት ነበር። ምክንያቱም በተለይ ሚዩኒክ ላይ እንደምታስታውሰው ከ3 ዓመት በኋላ ነው የወጣው። ባርሴሎና ላይም ከ3 ዓመት በኋላ ነው የወጣው። እነዛን ጫናዎች መቋቋም ስላቃተና ቢያንስ የሆነ አእምሮን አድሶ ወደ አዲስ ስራ የሚመጣበትን ነገር መፍጠር ነበረበት የሚል ተጽዕኖዎች አሉ። ከዛ ውጪ ደግሞ የሮድሪ ማጣት ቡድኑ ላይ ምን አይነት ተጽዕኖ እንደፈጠረ በደንብ ተመልክተናል።
በ2026 ሞሮኮ።